በንፍጡ ቀንቼ አውቃለሁ። ባጃጅ ውስጥ የሆነች እብድ ባጃጁን ቂጥ በዱላ ትመታለች እና የተሳፈርኩበት ባጃጅ ካለፈ በኋላ ቂጡን ስትመታው ሹፌሩ እንዲህ አለ እና አስተውዬ ስነግረው ገረመው። ቂጡን አይደለም የመታችው፣ የመኪናውን ቂጥ ነው። ግን የእሱ ቂጥ የተመታ። ዛሬ የሆነ አይነት meditation skill ላሳያችሁ ፈልጋለሁ። እንደዚህ መቀመጥ ግዴታ አይደለም። እሺ፣ እንደዚህ መቀመጥ የ meditation የተለመደ form ኡ ነው። Specially እንደዚህ ሆኖ እንደዚች ከወገብ ቀና ማለት ጥቅሞች የሉትም አልልም፣ ይጠቅማል። ግን እንዴትም ተቀምጣችሁ አንድ ሰውነታችሁ specially ቦርጭ ያላችሁ፣ እዚህ ጋር አጥንቶች ሲነካኩ ቶሎ የሚደነዛችሁ አይነት ሰዎች የሆነ አይነት ordered የሆነ አቀማመጥ አትቀመጡ። ይሄ የተለመደው የ meditation ግን እዚች ሶፋ ላይ ቁጭ ብዬ አንድ reinvent ያደረግኩት፣ ከምንጩን ከቡዲዝም ያደረገ ግን ሁላችንን ይጠቅማል ብዬ የማስበው፣ ትንሽ ከ meditation skill ኦች ወይም ቴክኒኮች ወጣ ያለ የግል meditation አዘጋጅቻለሁ። ካርል ዩንግ contemplation እንደሚለው meditation ን በራሱ በ active imagination ቁጭ ብሎ የሚሰማንን ስሜት symbolize በማድረግ ራሳችንን detach አድርገን ስሜቱ symbolize ያደረግነው ስሜት፣ ለምሳሌ depression ቢሆን፣ ብቸኝነት ቢሆን፣ ፍርሃት ቢሆን፣ እሱን ቁጭ ብሎ ስሜቱን ሰው አድርጎ፣ ሰው ሳይሆን symbol አድርጎ፣ ለምሳሌ እሳት ቢሆን፣ ገደል ቢሆን፣ በረሃ ቢሆን ስሜቱ ራሱን ወክሎ የሚያሳይበት፣ ከዛ ምን እንድማር፣ ምን እንድፈልግ፣ ከውስጡ ምን እንዳገኝ፣ ምን ልጠቁመኝ ነው ምናምን ብሎ ከዛ ስሜት ጋር communicate ለማድረግ with words ሳይሆን communicate ሊያደርገን የሚሞክረው ያ emotion with imagery፣ የሆነ አይነት ምስልና መልክ ለእኛ በማቅረብ፣ provide በማድረግ ለ ego ኣችን በሚመጥን መንገድ ስሜታችን እንዲያነጋግረን የማድረግ active imagination የሚለው ቴክኒክ አለው። Alchemy የሚል የመጽሐፍ በ soft copy Kindle ላይ አውርጄ እያየሁ ነበር እና ሶስት stage ኦች እንዳሉት፣ dark night of the soul፣ nigredo፣ albedo እና rubedo የሚባል እና stage ኦች አሉት። After dark night of the soul አንዲት ነፍስ በእንዲህ አይነት ሶስት stage ኦች ውስጥ የማለፍ ግዴታ ይኖርባታል ወይም ታልፋለች ምናምን። እኚህን stage ኦች የሚያልፍ ሰው ከስሜቶቹ ጋር እንዴት ነው መነጋገር የሚችለው የሚለውን አስቀምጧልና በአጭሩ active imagination እነዚህን process ኦች ጠንቅቆ ለመሄድ ይጠቅማል። እኚህን ሶስት process ኦች ለየብቻቸው ቪዲዮ አድርጌያቸው I hope የምመጣ ይመስለኛል። በደንብ ስሜት ከሰጡኝ በኋላ በ process ውስጥ እያለፍኩ እንደመሆኔ መጠን definition ኦቹ በጣም ጠቅመውኛል። ግን እያለፋችሁ ካልሆነ ሩቅ ነው የሚሆኑባችሁ፣ ወይም ቀድሜ ማዘጋጀትም ትክክል አይሆንም። አንድ ሰው በ dark night ውስጥ ሲያልፍ እያለፈ መሆኑን ራሱ ማወቅ የለበትም። ከወጣ በኋላ ወይም ካለፈ በኋላ ዞር ብሎ ለካ ይሄ ነበር እያለ እንጂ በእውቀት አይመራም ያ ወቅትና እውቀቱ ምንም አይሰራለትም። ስሜቱ self የሚለው ዩንግ deepest የሆነው የ identity ያችን፣ ከ ego ቅጥር ውጭ ያለው identity ያችን ego ውስጥም ይገኛል። In fact ግን እሱ identity ያችን ይመራናል የሚል ጨበጣ ነው የሚያስቀምጠው። Okay፣ እሱ አይደለም የዛሬው ርዕስ። ዛሬ ምንድን ነው መሰላችሁ የምነግራችሁ? ይሄንን ዩንግ active imagination ብሎ redefine ያደረገውን የ meditation skill እኔ ደግሞ በሌላ በራሴ ቅርጽ ከዚህ በፊት እጠቀምበት የነበርኩትኝ meditation የጠቀመኝ ነገር አለ። እሱን አይደለም ዛሬ ማወራላችሁ። እሱን አይደለም ዛሬ ማወራው። ዛሬ reinvent ያደረግኩትኝ እና እየጠቀመኝ የነበረው፣ stillness ኤን የጨመረው አንድ ቴክኒክ ነው። የ meditation ዓላማ stillness ን መጨመር ነው፣ መረጋጋትን ማብዛት ነው። ምንም አይነት እንትን ውስጥ arousal ውስጥ ሳንገባ፣ ሳንደነግጥ፣ በጣም ሳንስገበገብ አካባቢያችን የሚከናወነው ህይወት ግን ማስተዋላችን ውስጥ እየገባ አይደለም። ዝም ብለን አይምሯችን ውስጥ ባሉ narrative ኦች ወይም ምናቦች እየተዘወረ ነው ሰውነታችን ውስጡ።
ሆነን present መሆን አልቻለም ሰውነታችን ውስጥ። ሰውነታችን ቤቱን በመልመዱ፣ ሰፈሩን በመልመዱ፣ ከተማውን በመልመዱ automatically እየተንቀሳቀሰ ነው። እኛስ ምን እያደረግን ነው? ሰውነታችን በራሱ ልክ እንደ ሹፌር፣ የሰለጠ ሹፌር እንዳገኘ መኪና በራሱ እየሄደ ነው። ሹፌሩ እኛ አይደለንም። ራሱ ያለንበት ሰውነት በራሱ እየሄደ ነው። እኛ ውስጡ ሆነን በራሱ የሚሄድ መኪና ከሆነ፣ ለምሳሌ self driving car ኦች፣ automatically ራሳቸውን ይዘው የሚሄዱ መኪኖች፣ intelligence ያላቸው መኪኖች ለሹፌሩ የሚሰጡት ቦታ ምንድን ነው? እንዲበላ፣ ውስጥ ሆኖ ስልክ እንዲደውል፣ እንዲተኛ ምናምን ነው የሚያደርጉት። ለምን? Irrelevant ነው በዛ መኪና ውስጥ የእሱ መኖር፣ ከመነሻው መድረሻው መሄድ እንጂ መኖሩ ምንም ጥቅም የለውም። Okay፣ ስለዚህ በዛ ልክ ሰውነታችን አውቶማቲክ ሆኖ ከዚህ ከጠዋት ጀምሬ ተነስቼ ገኒ ቡና ጋር ደርሼ፣ ራስ ሆቴል ቁጭ ብዬ የተወሰነ ስራ ሰርቼ፣ ሻይ ቡና ብዬ ተመልሼ መጥቼ እቤት ደርሼ፣ ከዛ ከሰዓት የሆነች nap አርጌ፣ በርጫ ማረግ ከሆነ አርጌ፣ ተነስቼ ወጥቼ የሆነ ሆቴል ሄጄ የማገኘው ሰው ካለ አግኝቼ፣ ካልሆነ ለብቻዬ ጊዜ አሳልፌ ተመልሼ ቤት ስመጣ ያለችዋን አሁን የነገርኳችሁን cycle ዝም ብሎ automatically ማድረግ ይችላል ሰውነቴ። የሚስገበገብለት ጥቅምም ሆነ የሚሸሸው ጠላት ስለሌለው አውቶማቲክ ሆኗል። Okay፣ conscious ኤን የሚፈልገው በሁለቱ መንገድ ብቻ ሆኗል። ሰውነቴ conscious ኤን የሚጠይቀኝ ወይም የምትፈልገው ጥቅም ምንድን ነው በሚል ነው፣ ወይ ደግሞ የምትሸሸው ጠላት ምንድን ነው በሚል ነው። ከሁለቱ ውጪ ልክ self driving car ውስጥ እንዳለ ተሳፋሪ ያንቀላፋል። እና ይሄን አላስተውልም ነበር ወዳጆች፣ ወዳጆች አልኩ እንደ ኤልዛሜል፣ ይሄን አላስተውልም ነበር። ማስተዋል የጀመርኩት መቼ መሰላችሁ? ይሄ reinnovate አድርጌ ያገኘሁት ያልኩትኝን የ meditation technique ተጠቅሜ ማስተዋሌን ድጋሚ ከአልጋ ተነስተህ ስትሄድ የነበረውን ምስል አሳየኝ ማለት ስጀምር ነው። ለምሳሌ እንደዚህ ተቀመጥኩ። ያው comfortable ስለሆነ ሶፋው እንደዚህ ተቀመጥኩ። ከዛ አይኔን ጨፈንኩ። የመጀመሪያ ስራዬ ምንድን ነው? እዚህ ጋር ቁጭ ብዬ ምን እያረኩ ነው? Meditate ላረግ ቁጭ ብያለሁ። ምን ይሰማሃል? የወፎች ድምፅ ምናምን፣ እዛ ጋር የብዙ ሰዎች ድምፅ ይሰማኝ። ምንድን ነው እሱ? የሆነ ሰው ሞቶ አሮጊት ናት አሉ፣ ዳስ አለ። Okay፣ ቅድም በር አንኳኩተው ነበር። አዎ፣ ይሄን የሚሰሩ ሰዎች ናቸው። ጠዋት አልመጡም። ስለዚህ አልችልም፣ ስራ ላይ ነኝ አልኳቸው። ጥሩ፣ ማን አለ ቤት? ዮርዳኖስ። እሺ፣ ምሳ? አዎ በልቷል። ጥሩ። ቅዱሴ? አዎ የከሰዓት ነው። እሺ፣ አይ እረፍት ነው፣ የጠዋት ነው ስራ ከሰዓት ይህን ሰዓት ቢሮ ነው። ምን አለ ሀሳብ? ምንም። ከዛ አሁን ይሄ እንግዲህ ተመልከቱ፣ አሁንን እየገመገምኩ ነው፣ analyze እያረኩ ነው። ከኔ ጋር external world ኡ associate የሚያደርግባቸውን data ዎች ያመጣል፣ ትርጉም ሰጣቸዋል። Data ዎች ያመጣል፣ ትርጉም ሰጣቸዋል። ትናንትና when I do this meditation ሳደርግ እጄ ላይ የነበረች አንዲት bracelet ነበረች እና እሷን በጣም obsessive ሰው ነኝ። እንደዚህ አሁን የአንገቴ መስቀል ላይ እዚች ጋ ያለችዋ ክር ብዙ ላታያችሁ ትችላለች። በጣም almost የሌለች ያክል፣ የክሩን ያክል ተጠብሳለች። በላይተር ምናምን ጥብስ አድርጌ ነው እና ብዙ ጊዜ አልወዳትም። ይህችን ካየውኝ እንደዚህ እንደዚህ እያረኩ ወደኋላ አንገቴ ጀርባ መውሰድ ፈልጋለሁ እና እዚህ መሀል ትይዩ ስትሆን ነው ሰላም የሚሰማኝ። እንደዚህ አይነት obsession አለብኝ። ከየት የመጣ እንደሆነ አላውቅም። እዚህ ክሯም ላይ ያለችዋ ገመድ ትንሽ ትታያለች፣ ማሰሪያዋ ማለት ነው። ውስጥ ያለችው የፕላስቲክ እንትኗ ያለችም ጠጠሮቹን የምትይዘው እሷን ስለ በላይተር ትንሽ አቃጥዬ መለስ ወደ ውስጥ አረጋታለሁ ስል ልትበጠስ ሆነ። ውይ ውይ አልኩና አውልቄ እንዳትበተንብኝ አስቀምጫታለሁ። ከዛ meditate እያረኩ ራሴን check ሳረግ ዙሪያዬን እንደዚህ እንደዚህ ስቀመጥ እዚህ ጋር ክብደት አለው። ያው bracelet ኡ ክብደት አለው። እንዴ አውልቄው አልነበር እንዴ አልኩኝ። መቼ እንደለበስኩት አላስታውስም። ገረመኝ።
ቀስ ብዬ አወለኩት። ለምን? አሁን susceptibility ውን አያውቅም። ዝም ብዬ ባልፈው ኖሮ እንደለመድኩት እንደ ትላንቱ ከዚህ በፊት እንትኗን data ዋን ስለሚያጠፋብኝ ቺ በላይተር ላቃጥላ ሞክሬ መቅጠኗን ስላላሳየኝ፣ significant በጣም ስላልሆነች፣ normal state ኤ ላይ ስሆን meditate ባላረግ ኖሮ እንደዚህ ስል በትናትና በቃ ትበላሻለች። Okay። ስለዚህ ያ እንዳይሆን አሁን meditation ኑ ላይ ልክ ይችን ሲለኝ እንዴ መቼ መጣች? አውልቂያት አልነበር አልኩኝ። መቼ እንደመጣች አላውቅም። እንዲህ ስል እግሬ ስር እንዲህ ስል ሳይሆን ሰውነቴን ሙሉ check ሳረግ እዚህ ስር የሚቆረቁር የሃይላንድ ክዳን አለ። ጎንበስ ስል የምጠጣውን ክዳን አልከደንኩም። መቼ እንደከፈኩት አላውቅም። ስከድን ግን አስታውሳለሁ። እንደዚህ recheck አደርገዋለሁ ዙሪያዬን። ለምን? እኚህ ነገሮች bother ያደርጉታል። Conscious ኤን ናውጣና ከዚህ ቤት ከእንቅልፍህ ሰዓት ተነስተህ የሄድከውን ነገር አብሬህ እየሄድኩኝ ልመልከት ብዬ ልለቀው ስል ወደ ኋላ ይመለሳል። ወይም ቀጥታ ተመልሶ ይቺ ክዳን፣ እጅ ላይ ያረከው bracelet፣ ለቲቲ ምግብ አልተሰጣትም፣ አሁን አዛን ሊል ይችላል፣ ሰዓቱን አይተኸዋል ወይ፣ ለምን ቀረጻ ትጀምራለህ ብሎ ሊነግረኝ አይችልም። ግን bothered ይሆናል፣ አይሄድም። በትክክል integrated ሆኖ አይሄድም። ምን ማለት ነው? ጠዋት ከአልጋ የተነስቼ ጀምሮ የሚሄደውን መንገድ በምናቤ ድጋሚ ሊሄደው ነው። አዲሱ የ meditation technique ያልኩት ይሄ ነው። ቀላል እንዳይመስላችሁ፣ ዝም ብሎ በዚህ ልክ አይደለም። ቆይ እነግራችኋለሁ ጥቅሙን፣ ውጤቱን። ከዛ አንድ ነገር ልንገራችሁ እዚህ ጋር ስለ bracelet ኡ ሳነሳ ትዝ ያለኝ፣ ካፌ ሄዳችሁ ሆቴል ምናምን የሆነ ቦታ ስትስተናገዱ አስተናጋጇ ማኪያቶም እዘዙ ቦምቦሊኖ ይዛ ስትመጣ ታዩታላችሁ በእቃ። ከዛ እቃው ሲሄድ ግን አታዩም። ሂሳብ ትከፍላላችሁ ወይ ሂሳብ ትላላችሁ። Irrelevant ነው መጥታ መውሰዷ። ስለዚህ አያሳየንም። ብዙ ሰው በተቀመጥንበት ሆቴል ወይም ባለንበት ቦታ ያልፋሉ፣ ይመጣሉ። ላስታውስ ብንል 500 ቢያልፍ አምስት ሰው አናስታውስም። በዛን ሰዓት ያለው irrelevant ነው። ከጥቅም ወይም ከጉዳት መዝገባችን ውስጥ ልንከተው የማንችለውን ግንኙነት ነው ከእሱ ጋር ያደረግነው። So ምንም ለእኛ ማስታወስ ለእኛ relevance ስለሌላቸው ማስታወስ አንችልም። ከጥቅምና ከጉዳት መዝገባችን ውጭ የሆነውን ነገር አናየውም፣ invisible ነው ማለት ነው። እና ጥቅምና ጉዳት ብለን ያስቀመጥነው ስታንዳርድ መፈተሽ አለበት ማለት ነው። ምን ሆነ በሉኝ፣ ምን ሆነ? ጥሩ፣ ግቢ ላይ አጥር ሽቦ ካደረግኩ በኋላ ግቢዎች አጥር ሽቦ ያላቸውና የሌላቸው ማየት ጀምሯል አይኔ። እኔ ሲኖረኝ ሌሎች አጥሮች ላይ ያለው ሽቦ ይታየኝ ጀመር። ከዛ በፊት አይታየኝም። Invisible ነው፣ irrelevant ነዋ ከኔ ጥቅም። Okay። ሳታገባ ስትቀር ሴቶች በ conscious የመታየት እድል አላቸው። ስታገባ irrelevant ናቸው። ወይ ልታደንቃቸው ካልሆነ በምኞት አይን አታያቸውም። Already engaged ማለት ጨርሰሃል። ያ ጉዳይ በአንተ ዓለም ውስጥ ጥቅም ከሚለው category ውስጥ X ሆኗል። እንትን businessman ወይም የሆነ ነጋዴ ስትሆን everything አይንህን የሚጠቀመው ለንግድ opportunity እንደሆነ እና እንዳልሆነ ለማጣራት ነው። Okay፣ እንደዚህ ጥቅምና ጉዳት at the same time፣ ለምሳሌ ከሆነ ሰው ጋር ብትጣላ አንድ ሰፈር መንገድህ ላይ ማለት ነው፣ መንገድ ትቀይራለህ። ከዛ መንገድ መቀየርህን የምታስታውሰው የተወሰነ ቀን ነው። ከዛ በኋላ ማስታወስም ትተውና በዚህ ጋር መሄድ እንደሚመችህ ነው የምታውቀው። ወደ meditation ኑ ልመልሳችሁ። አሁን ልክ meditation ኑን ካልጋ ተነስቼ ምንድን ነው ያደረግኩት ስለው ራሴን ውሃ ጠጥቼ ሊሆን ይችላል፣ ሰዓት አይቼ ወይም YouTube ገብቼ ወይ የሆነ ነገር አድርጌያለሁ። በጣም fracture በሆነ በጣም በሳሳ በላላ መንገድ memory ዎቹን ብቅ ያደርጋቸዋል ወደ አይምሮዬ፣ አያቸዋለሁ። Okay፣ ተነሳው ማለት ነው። አሁን ሽንቴን ቀጥታ ወይም የሸናውበት ቅራሪ ካለ በማስታጠቢያ እሱን ወጥቼ መድፋቴን አያለው። ስደፋ ቲቲን ላያት እችላለሁ። ከዛ ግቢውን ሰራተኛዋ ትመጣለች፣ ከፍታለሁ፣ ተነስቼ እወጣለሁ። ምናምን ብቻ የሆኑ ነገሮች ሊኖሩ ይችላሉ። ለጊዜው ተነስቼ ስወጣ conscious ኤ እንትን ይጀምራል ማለት ነው። እዛ ውስጥ ይሄኛው ሰንሰለት ብዙ ጊዜ ስለምትደጋግመው በ memory የመታወስ እድሉ አናሳ ነው፣ አይታይህም። ከወጣ በኋላ ግን ምስሉ ይጀምራል። ምስሉ ሲጀምር ፊት ለፊት እኔ የማየው ፉልና ድንች የምትሸጥ አንዲት ሴት አለች። ከእሷ ጋር ነው የመጀመሪያ ድርጊት። የትላንት ያደረ ሂሳብ ካለብኝ ከፍላለሁ፣ እቃዎች ካልተመለሱ መልሳለሁ፣ ወይም መልሱልኝ ትላለች፣ ነግሬ እወጣለሁ። ከዛ ታጥፌ ሄዳል። አሁን መንገድ ላይ ደጋግመን ስለምንሄድበት ምን አድርጎታል? Subconscious ኣችን ልክ የቤታችን ያክል unconscious አድርጎታል። ምን ማለት ነው? እኔ ቤት አንድ ሰው ቢመጣ unconscious የመሆን እድሉ ያነሰ ነው። ለምን? ደጋግሞ በማድረግ ነው አንድ ነገር unconscious መሆን የምንችለው። መብራት ቢጠፋ ብዙ ሳልደናበር ክብሪቱን ማግኘት እችላለሁ። ቤቱ በኩል መሄድ እንደሌለብኝ ያውቃል። አይኔ irrelevant ነው እዚህ ቤት ውስጥ። በአይኔ እያየው አይደለም የምሄደው፣ ደመነፍሴ ያውቀዋል። ልክ የመጀመሪያ ጊዜ ቀን ሹፌር መኪና ውስጥ ገብቶ consciously ነው የሚነዳውና በጣም ይደክመዋል። አብሮት ያለ ሰው በጣም ይጨናነቃል። ቀልቡን አይሰጠውም። ቀልቡ ያለው መኪናው ላይ፣ መኪናውን properly drive እያደረገ እንትን ምናምን መስታወቶቹን ቶሎ ቶሎ ነው የሚያየው፣ ማርሽ የትኛው ላይ እንደሆነ ምናምን ብቻ everything፣ ጆሮውም የማርሹን ድምፅ የመኪናውን ድምፅ check እያደረገ ነው ከአንተ ይልቅ። አይኑ መንገዱና ሁለቱም መስታወት bothered ሆኗል። ይሄ conscious የመሆን እንትን ትግል አንደኛ ያደክመዋል፣ ሁለተኛ ለአካባቢው invisible ነው። መኪና ውስጥ ላለው እንትን ምንድን ነው ሰው attention መስጠት አይችልም። Attention ኑ already ተይዟል። ትንሽ መኪና ትንሽ መንገድ ሄዶ ይደክመዋል። ለምን? በ conscious ኡ ነው የሚነዳው። 93% ኡ የእሱ subconscious activate አላደረገውም። ይሄንን መኪና እውቅና አልሰጠውም። የኔ አላለው። Conscious ኡ አስለምዶት ለ subconscious ኡ ሲለቅለት ያን ጊዜ መኪናውን በ easily drive ማድረግ ይችላል። አዳማ ምን ተከሰተ መሰላችሁ? ባጃጅ ውስጥ እየሄድኩ የሆነች እብድ የባጃጁን ቂጥ በዱላ ትመታለች እና የተሳፈርኩበት ባጃጅ ካለፈ በኋላ ቂጡን ስትመታው ሹፌሩ እንዲህ አለ እና አስተውዬ ስነግረው ገረመው። ቂጡን አይደለም የመታችው፣ የመኪናውን ቂጥ ነው። ግን የእሱ ቂጥ የተመታ ያክል ተፈናጥሯል ከወንበሩ። ምንድን ነው ይሄ የሚነግራችሁ መሰላችሁ? ሰውነቱ የሰውየው መኪና ውስጥ ከገባ በኋላ መኪናውን እንደሚያክል ማስተዋሉ አያውቅም። ስለዚህ ሰውነቱ extend ያደርጋል። ልክ መኪናው ሲቀመጥ የሰውየው ቂጥ የእንትኑ የመኪናው ጠርዝ ድረስ ሆኗል። ስለዚህ ሲታጠፍ ሰውነቱ ነው የሚያጥፈው ከ conscious ኡ ከወጣ በኋላ፣ ድርጊቱ ከለመደው በኋላ ማለት ነው። በአጭር ቋንቋ ከለመደው በኋላ መኪናውን የሚያጥፈው ሰውነቱ ነው እና ሰውየው እያወራህ እየሳቀ በመስኮት ሌላ ነገር እያየ በሀሳብ እየሄደ መንዳት ይችላል። ለምን? Subconscious ኡ ይሄንን መኪና ሆኗል ሰውነታችን extend አድርጎ ልክ መኪናውን፣ sorry፣ መኪናውን ሰፈሩን፣ sorry፣ መኪናውን unconscious እንዳደረገው በሂደት በልምምድ ማስተዋላችን ከመኪናው ጋር ሰውነታችንን አነካክቶ እሱ ነፃ እንደሆነው አሁንም ማስተዋላችን ከሰፈሩ መንገድ ጋር አያይዞት ሰውነታችንን unconscious ሆኖ እንዲንቀሳቀስ አድርጎታል። ስለዚህ when you meditate conscious ልሁን ስትሉ ይቸግራችኋል። ማለት ማን በዛ ጋር አልፏል? ምን አይቼ ነበር? ማንን ሰላም አልኩ? በየትኛው መንገድ ነው የሄድኩት? ከመንገዱ በጥግ በቀኝ ነው በግራ በኩል ምን እያየሁ ነበር? ምን እያሰብኩ? አንዳንድ ቦታዎች ይመጡልኝና አንዳንድ ቦታ የለሁም። የሆነ 50 ሜትር ነገር ምንም ምስል የለኝ። ምንም የት ነበርኩኝ? ምንም አላስታውስም። ምንም አላስታውስም። ከዛ አንዳንድ ደግሞ አዲስ ነገር ብልጭ ይላል። Irrelevant ነው ግን አዲስ ነው። ይኸውላችሁ relevance ማለት bad or good or bad ማለት ነው። ወይ አንተን ሊያጠቃ ወይ አንተን ሊያጠቃ ወይ አንተን ሊጠቅም ወይ አንተን ሊጠቅም ከሆነ ታየዋለህ። Conscious ውስጥ meditate ልታረግ ቁጭ ስትል ታየዋለህ ያንን ምስል። ለምን? ጥቅምና ጠላት በሚለው መዝገብ ውስጥ ገብቷል። አዲስ የሚባለው ግን ከጥቅምም ከጠላትም ውጪ ነው። አዲስ ነገር እያየን ከሄድን when we meditate እናየዋለን መልሰን። ለምሳሌ ምን አየው? የመስጊዱ ገንደቆሬ መስጊድ የመስጊዱ የሆነች ከአጥሩ ወጣ ብሎ ማለፍ ክልክል ነው የምትል የእግረኛ መንገድ ላይ ዘግቶ አጥሯል። እና የአብይን ይሄ የፕሮጀክት የኮሪደር ፕሮጀክት እንዴት ይሄን አልነካውም ብዬ አሰብኩኝ። ገና okay በዚህ ሰፈር አልመጣም ማለት ነው አልኩ። ለምን? ሰው ሁሉ በአስፓልቱ ላይ ነው የሚሄደው። በእግረኛ መንገድ ሊሄድ ቢል መስጊዱ የዘጋው ቦታ ይመጣል። አሁን ይሄ ምንም ከኔ ጥቅም ጋር አይገናኝም፣ የኔም ጠላት አይደለም፣ ግን አዲስ ነገር አየሁ። ከዛ የለመድኳቸው ያን መንገድ ስሄድ በማየት የለመድኳቸው ሰዎች አሉ። ለምሳሌ የሆነች አሮጊት አለች፣ ደጇ ላይ ቁጭ ትላለች። ቀይ ይሄ የሆነ ሀረግ ሆኖ ግን ቀይ አበቦች ያሉት ነገር ቤቷ ላይ እንደዚህ ዝግ ብሏል እና ዝም ብዬ አያታለሁ ሁልጊዜ ላልፍ ስል። ሴትዮዋን አላቃትም ባያት፣ አሁን ግን ያን ቤት የማስተዋል ልምምድ አለው ውስጤ እና አሳየኝ። ፈቅ ብሎ ደግሞ አንዲት ሴትዮ የመኪና መለዋወጫ አላት። አታምርም፣ አታስጠላም። ከኔም ጋር ምንም ግንኙነት የለትም። ሰላም አንባባልም። ዝም ብዬ ግን አስተውላታለሁ መታጠፊያ ጋር ስለሆነች። እንዲህ ያረኩኝ መሄድ መሄድ ጀመርኩና ከዛ እማልሄድበትን መንገድ አየሁት። ለምንድነው በዚህ ጋር የማትሄደው ስለው አላውቅም ማለት ትንሽ conscious ሆንኩ። ሁልጊዜ ሲሄድ በሆነ አይነት መንገድ ነው የምሄደው። በዚህኛው መንገድ አልሞክረውም እያለ አልሞክረውም። ለምንድን ነው የማልሞክረው ስል ቀስ ብሎ ለምንድን ነው የማልሞክረው አትበሉ። Meditation ኑ ላይ ለምንን አትሞክሩ። ዝም ብላችሁ image ኡን እያያችሁ ነው መሄዱ ትክክለኛው መንገድ። Image ኡን እያያችሁ የሚመጣውን ምስል ብቻ እየተከተላችሁ give depth ለምታዩ እዚህ ጋር ምንም የለም። ቆይ ምንድን ነው በዚህ ሰዓት አልፍ ያለው ማንን ሰላም ብያለሁ? የቱ ጋር ነበርኩ? ወዴት ብልጭ ይላል የሆነ ኦ ለምን አትበሉ። ዝም ብላችሁ ልቀቁትና ቀጥሉ አሁኑ መንገዱ። እኔ ግን ራሱ ለምኑን ነገረኝ። በዚህ ጋር ለምንድን ነው የማልሄደው የሚለውን ራሱ አመጣው። ከገሌ ጋር ስለተጋጨህ ነው አለኝ። ለምን እንደማልሄድ አላውቅም ነበር። ቀን ላይ ነቅቼ በ image በእንትን በምናብ ሳይሆን በአካል እየሄድኩኝ ሳለ ለምን እንደ በዛ ጋር እንደማልሄድ አላውቅም። ያን መንገድ ለምን X እንዳረገው፣ ለምን ሁለቴ ሶስቴ አምስቴ ካለፍኩት በኋላ ከተውኩት በኋላ ያን መንገድ consciously unconscious ውስጥ ይከተውና ይሄ መንገድ አይጠቅምም ወይም በዚህ መንገድ የመሄድ ፍላጎቱን ያጠፋዋል። ለምን የሚለውን ግን ነገረኝ። Okay፣ በዛ መንገድ ታርቀህ ሁላ ከሰውየው ጋር እኮ የሚገርመው እሱ ታርቄ ሁላ እንትኑን አልጠፋም። በዛ ጋር መሄዱን አልጀመርኩም። ጉዳዩ ተፈቶ ያ ሰውዬ ከሰፈር ለቆ አገር ቀይሮ ሊሆን ይችላል። እኔ ግን በዛ መንገድ መሄዱን ትቻለሁ። እሱም በቴሌቪዥን አይቻለሁ ወይ የሆነ ሰው ነግሮኛል። ግን በዚህ መንገድ ላይ እንዳለ አይነት ነው ሰውነቴ ለምዶት ቆርጦት ዘግቶት ያለው። ስለዚህ በዛ መንገድ አሪፍ ከዛሬ ጋር የሚገናኝ ለእኔ ጥቅምም ይሁን የምፈልገው አይነት ጠላት ወይም የሆነ ብቻ ጥቅምም ይሁን ጠላት ለእኔ በእኔ ቅርጽ ውስጥ በዚህ መንገድ ላገኝ የምችል ነው ነገር ቢኖር እንኳን አልሄድም። ለምን እንደማልሄድ ግን አላውቅም። Already fog ውስጥ ገብቷል። ከረጅም ድግግሞሽ በኋላ በቃ እንትን ሆኗል። Okay፣ ከዛ ወደ ሆነ አቅጣጫ አንገቴ ይዞራል። የሆነ በርጋ ስደርስ እና የሆነን ሰው check አደርጋለሁ። የድሮ ወዳጄ ነው። ከዛ ድሮ በጣም ቺስታ እያለን unacceptable በሆንኩበት ጊዜ ልጁ ሀብታም ሆኖ acceptable ሆኖ በጓደኞቹ አውቀዋለሁ እና በሱ መታየት ይፈልጋል። አሁንም ድረስ ምንም የ trauma connection ኖሮኝ አይደለም፣ ግን ከልጁ ጋር ሰላም መባባል፣ አሪፍ ለብሼ ከሆነ እንዲያየኝ ምናምን የሆነ የልጅነት ጥያቄ አለብኝ። ከዛ ያ ልጅ በሌላ አጀንዳ ወደ ህይወቴ መጣ። ተገናኘን፣ ተደዋወል። ከዛ የመጨረሻ በዘበዛ ሆኗል። እኔ የተሻለ ቦታ ነው ያለሁት። ከኔ የሆነ ነገር ፈልጎ ነው የደወለው። ይሄንን ነገር አወቅኩ። ምን ማለት ነው? ከእሱ ጋር የነበረኝ ነገር ተፈታ። የሆነ energy ተይዞ ነበር በውስጤ፣ አላውቀውም የተያዘው energy በማን እንደሆነ። ግን እዛች ጋር ስደርስ አንገቴ እንዲህ ይዞራል። ወደዛ በር ማየት ፈልጋለሁ። በዚህኛው በር በኩል የሞተች አያቴ እንኳን ብትኖር ለ5 ወር አላያትም። ለምን? እኔ ሁልጊዜ ወደዚህ ጋር ስደርስ ወደዚህ ዞር ያለሁ እና ወደዚህ የምዞርበት ጉዳይ ከተፈታ በኋላ ግን ልማዱ still አለ። ወደዚህ ዞራለሁ፣ ወደዚህ ዞራለሁ እና እየሄድኩኝ ልክ በ imagination እየሄድኩኝ እንደዚህ ሲዞር አገኘሁት እና እንደዚህ ሲዞር ሳይሆን ወደዚህ ያለ ምስል አመጣልኝ። የተከራየነው ቤት እንደዚህ ነበር፣ ግን ሁልጊዜ ስወጣ ይሄን ልጅ አየዋለሁ። Even በንፍጡ ቀንቼ አውቃለሁ። መድኃኒዓለም ምስክሬ ነው። ነገር ለማሳመር አይደለም የሚልበት ይሄ ንፍጡን የሚስብበት መንገድ እንግዲህ እኔ ላይ ያለው dominance እኮ ነው ማለት የእሱን ተወዳጅ የእሱን ጫማ ውስጥ መግባት መፈለጌ የፈጠረው ልክስክስነት በንፍጡ እንኳን ስቀና አስታውሳል። እና ይሄ ልጅ አንገቴን አስሮታል። እዛ ጋር ስዞር እንደዚህ ነው የምዞረው። እቺን አየሁ። ይሄ ምን ምን አለው መሰላችሁ?
ለ20 ደቂቃ ለ30 ደቂቃ ወጥታችሁ እስክትገቡ ሙሉ ምስሉን አይሰጣችሁ። 20 30 ደቂቃ፣ 12 ሰዓት፣ sorry፣ 12 እንኳን አይደለም፣ 5 ሰዓት፣ እሺ 5 ሰዓት ቢሆን ወይ 6 ሰዓት ቢሆን ውጭ ያላችሁት 6 ሰዓቱን በ30 ደቂቃ ነው የሚሰጣችሁ። 30 ደቂቃው ግን እንትን ነው፣ በጣም አይምሯችን ጸጥ የሚልበት moment ነው። ለምን meditate እናድርግ ብንል 30 ደቂቃው ሙሉ አይምሯችን እየጮኸ ነው፣ buzz ያደርጋል። ምናልባት 5 ደቂቃ ዝም ሊል ይችላል። 25 ደቂቃውን ወደዛ ሲለን ይሄን ሲባቦካ ምናምና ይሄ old የሆነው የ Buddhism meditation technique ነው። እኔ ያመጣሁት ግን 30 ደቂቃ ብታደርጉ 5 ደቂቃው አሁናችሁን check በማድረግ፣ ጣታችሁ ላይ ቀለበት ለምሳሌ እዚህ ጋር መልበስ ልክ አይደለም ብላችሁ እዚህ የምትለብሱ አይነት ሰዎች ብትሆኑ፣ ልክ meditate ልታደርጉ ስትቀመጡ እዚህ ጋር መልበሳችሁ ይነግራችኋል። የመጀመሪያው scan የሚያደርገው አካላችንን፣ ከዛ የለበስኩት ሱሪና ሸሚዝ አዲስ መሆኑን አውቃለሁ። Okay ወደዋለሁ፣ እሺ ጥሩ ምናምን እያለ ወደ ጨርቁ ሄደ፣ ከሰውነቴ ወደ ጨርቁ ሄደ። ከዛ ቅድም bracelet ኡ ያልኳችሁ፣ ከዛ አካባቢ አሁን attention የሚፈልግ ነገር ምንድን ነው? ትላንት ማታ ላይ meditate ሳደርግ ዳቦ አልገዛንም ነበር። ዳቦ 3 ሰዓት ላይ ያልቃል። ልክ meditation ኑ ልጀምር ስል ዳቦ አለኝ። መጀመሪያ ወደ ቤት አስገባኝና ዮርዲንና እኔን አሰበ። ከዛ እራቱን ድስቱን ሲያይ ረዴት ከሌለች ነው ይህን የሚያደርገው፣ የለም ምግብ። ስለዚህ ዮርዲን ዳቦ ግዛ ውጣ አልኩት። አሁን check check ያደርጋል። ደውልልሃለሁ፣ therapy ሰዓት ደርሷል ምናምን ሊሆን ይችላል። 2 ሰዓት ሊሆን ሲል፣ 2 ሰዓት ነው ብዙ ጊዜ የሚሰራው እስከ 3፣ 2 ሰዓት ሊል ሲል meditation ኑን ጀምሬ ከሆነ check መጀመሪያ ሰዓትን ይለኛል። ሰዓት ሳይ ለሁለት አስር ጉዳይ ከሆነ አቋርጠው ይለኛል። ደቂቃ ካለ normal ይላል። ሌሎች check check check። አሁን ይሄ ደግሞ ወደ environment ዘር እቺ 5 ደቂቃ ትፈጃለች። 25 ደቂቃውን doesn't matter፣ ቁጥሩ እንዳትሸመድዱ። 25 ደቂቃ 20 ደቂቃ ብላችሁ አይደለም የምትነቁት። ጠዋት ተነስታችሁ ዞራችሁ እስክትመለሱ ያለውን ታዩትና ልክ ሰዓቱ ልክ መጥታችሁ እዚህ ከገባችሁ በኋላ ነው የምትለቁት። ደቂቃው it doesn't matter። ነጥቧ ግን ምንድን ነው? ሁለተኛዋ ልነግራችሁ እንፈልገው በዚህ የ meditation technique ውስጥ ግቢ ከገባችሁ ወይ ቤታችሁ ከገባችሁ በኋላ ምንም ነገር ማስታወስ አትችሉም። ስትወጡ ያለውን በትንሽ የተወሰነ ሊሰጣችሁ ይችላል። ከገባችሁ በኋላ አያስታውሰውም። ምን ማለት ነው? ማኪያቶን ስታዙት እና ማኪያቶን ወይም የሆነ ቋንጣ ፍርፍሩን ስታዙትና ከበላችሁ በኋላ ሳህኑ ሲነሳ እኩል እንዳልሆነ፣ ሳህኑ ሲነሳ ወይ ማኪያቶ ጠርሙስ ሲነሳ አታስታውሱ። አስተናጋጁ መቼ እንደመጣ ምናምን፣ bill ኡን ጠረጴዛ ላይ መቼ እንዳስቀመጠ ላታውቁ ትችላላችሁ። ከተለማመዳችሁ ሌላ ነገር የማታዙ ከመሰለው አስተናጋጁ ዝም ብሎ bill ያመጣ የለ፣ okay፣ bill ን መቼ እንዳመጣ አታስታውሱ። ጃምቦ እየተከታተለች ማነሱን አይታ የምታመጣ አስተናጋጅ ካለች መቼ እንዳመጣች ላታስታውሱ ትችላላችሁ። ለምን? Irrelevant ነው ይሄኛው ሲመጣ፣ sorry፣ ይሄኛው እንኳን relevant ነው። ይሄ ግን ደጋግማ የምታደርገው ከሆነ ግን irrelevant ያደርገዋል። So ግቢ ከገባችሁ በኋላ ምንም ነገር አታስታውሱ። Odd ሆነብኝ። ከገባሁ በኋላ የት ነህ መግባቴን ያስታውሳል። Fragmented የሆነች ሶስት አራት ምስል ያመጣል። ግን እንዲህ sequential ከቤት ወጥቼ ደርሼ እስክመለስ ባለው አይነት ጥንካሬ ወይም ትስስር ምስል አያመጣም። እንደዚህ ቀጥ ብዬ ሲሄድ አያሳይም። እዚህ ቤት ውስጥ እኮ ከዚህ ጋር እነሳለሁ። አሁን ቅድም ከዛ ነው የመጣሁት። እንዴት እንደመጣሁኝ ማሰብ አይችልም። እዚህ ጋር ተሻግሬው ነው ይህን እንጨት ያለፍኩት ወይስ እንደዚህ ዞሬ ነው? ስመጣ ካሜራውን mic ኡን እና light ኡን አንድ ላይ ነው ያመጣሁት ወይስ mic ኡን ዮርዲን አምጣልኝ ብያለሁ? ውሃውን መቼ ያመጣሁት? እኚህን ነገሮች ያጠፋቸዋል። ለምን? ቤታችን is the most unconscious የምንሆንበት ቦታ ነው። Unconscious ነን፣ ልቅቅ ነን፣ ራቁታችን ነን። More ብዙ ጊዜ especially ድሬዳዋ ሲሆን ልቅቅ እናደርጋለን። Even የውጭ ልብሳችንን አንለብስም። አሁን ከዮርዲ ጋር አንድ የ culture ልዩነት ያየሁት ደብረ ማርቆስ እንግዲህ ወይ እነሱ ቤት ሊሆን ይችላል፣ ብዙ ብዙ ሰዎች ግን ያደርጉታል ያለኝ የቤትና የውጭ ልብስ። አሁን ይሄ ልብስ እኔ ለቀረጻ ነው የለበስኩት እንጂ አውልቀውና በፓንት ነው የምቀመጠው። አንዳንዴም ፓንቱን ገፍፌ ሺቲ ለብሼ ወይ ስስ ቁምጣ ለብሼ ነው የምቀመጠው እና እዚህ ራቁቴን ነኝ እንደማለት ነው። እዚህ ጋር ልክ እንደ አዳም መጀመሪያ ራቁቱን እንደነበረው unconscious እንደነበረው unconscious ነኝ። ሰው ቤት ውስጥ unconscious ነው። ወላጆቹ ሰውነቱን እያቀፉ እያባበሉ take care እያደረጉ እነሱን እንዲለምድ ቤቴ እንዲላቸው ቤተሰብ እንዲላቸው ያደርገውት ከዛ ወደ ስራ ሲሄዱ ለቤቱ ነው የሚተዉት እና ቤቱ የቤተሰቡ ያክል እንትን ይሆንለታል፣ Unconscious የሚሆንበት፣ ራሱን የሚለቅበት ቦታ ይሆነዋል። So ቤታችን unconscious ነን። እና ምስሉን ብለው አልመጣም፣ እና ብለው አይመጣም። Fragment ነው። እና even conscious ኤ check እንደማድረግ እዛ መንገዱን ሲሄድ በማስተዋል እዚህ ቁጭ ብዬ በምናብ ሲሄድ እንደዚህ focus አድርጎ እንደሚጠብቀው focus ኡ የለም። እዚህ ቤት ከመጣሁኝ በኋላ የተለያዩ ሀሳቦች ይጠልፉታል። ከቤት ወጥቼ ግን እስክመለስ ያለውን ለ30 ደቂቃ ይሆናል፣ ለ25 ይሁን፣ ምንም ነገር እያሰብኩ አይደለም። እዚህ ጋር አካሌ ነው፣ focus ኤ ግን መንገዱን እንትን እየከለሰ ነው። እያደረግኩ ያለሁት በዚህ የ meditation technique በ subconscious ኣችሁ አይን እንድታዩ ነው። Environment ኡ conscious ኣችሁ already መኪና ውስጥ እንዳለ ሹፌር ተለማምዶ ከአካባቢው ከ environment ኡ ጋር ማስተዋላችሁን ለቆታል ለገዛ ሀሳቡ፣ ለገዛ imagery ው። እና እያስተዋልን አይደለም የምንሄደው፣ ራሳችንን ለቀን ነው። ስለዚህ አሁን subconscious ኣችንን ልንማልደው ነው። ምን እያየህ ነው ስትሄድ? እያየን ነው እኮ፣ እያየን ነው። መኪና የማይገጨን ለዛ ነው። የሆነ ገደል ውስጥ የማንገባው ለዛ ነው። እያየን ነው፣ ግን እያየን አይደለም። So በምናችን እያየን ነው ካልን በ subconscious ኣችን። የ subconscious ኣችንን አይን ተውሶ ቀኑን ለማየት መሞከር ነው። ይሄ ምን ይፈጥራል? Collect እናደርጋለን። የኛ ነው ይሄ data፣ ይሄ imagery የኛ ነው። እኛ አይምሮ ውስጥ ነው ያለው ምስሉ፣ ግን በ subconscious ኣችን ስለሆነ አናስተውለው። በ subconscious ኣችን አይን እያየን፣ በ subconscious ኣችን እግር እየሄድን፣ በ subconscious ኣችን ጆሮ እየሰማን ስለሆነ ሄድ ነው፣ የኛ ያልሆነ ያክል አላመሰኳ ነው። የማመስኳት ስራ ነው ይሄ። አሁን እኔ የማስተምራችሁ የ meditation technique ታመሰኩታላችሁ። ማመስኳቱ ምንድን ነው የሚጠቅመው? ሶስቴ አራቴ ማድረግ ከጀመርኩ በኋላ የ meditation ምን ጀመረ አይምሮዬ? በምናብ መሄዱን፣ በሀሳብ ከራሱ መጫወቱን ተወና በወቅቱ presence ኡ ጨመረ። ዶሮ ያለው፣ የሆነ ጀሪካን ይዘው የሚሄዱ ሴትዮ ያለው፣ የልብሳቸውን ቀለማ ያለው፣ ቀለሙ ከኔ ሸሚዝ ጋር ወይ ከሚስቴ ሱሪ ጋር ተመሳስሎሽ ሊኖረው እንደሚችል አይቼ እመለሳለሁ። አልሄድም በዛው። ከዛ ሚስቴን አስቤ፣ ከዛ አልደወልኩላትም ምን አስቤ፣ ከዛ የልጄን ቪዲዮ ያላየሁትኝን የላከችውን አስቤ፣ ከዛ ከስልኬ አውጥቼ እሱን download እያደረግኩኝ እየሄድኩ ከሆነ እግሬ እየሄደ ነው፣ ግን ምናቤ ሌላ ቦታ ነው እና ምንም አላይም እንደማለት ነው። እንደዛ አይደለም። ይሄኛው meditation ከሞከርኩ በኋላ picture ነው። Picture ኡን ያያል፣ associate ያደርጋል፣ ይለቃል። የሆነ ነገር ያያል፣ ይለቃል፣ ይሸተዋል። ሳምቡሳ ሊሆን ይችላል። ውይ ሳምቡሳውን ልብላው አይልም። ሳምቡሳ እኔ መብላት ትቻለሁ። ለምን? ዘይታቸው ልክ አይደለም። ከክፍት በሆነ አየር ሲጠበስ የሚፈጠር reaction አለ። እሱ ቀጥታ blood vessel ኣችን ውስጥ ነው የሚሄደው ምናምን ብሎ ቅዱስ ያስረዳኝ ቀን አቁሜያለሁ። ግን ሳምቡሳውን ስበላው አገኘው ነበረ conscious ካልሆንኩኝ። አሁን ልክ 2-3 ቀን meditate ካረኩኝ በኋላ ሳምቡሳው ሲሸተኝ ኦ ሳምቡሳ ልና ልብላ የሚለውን የ subconscious ኤን ድምፅ detach ያደርገው። አይ አልበላም እኮ እሱን ትቻለሁ ይላል። ግን ባይሆንና detach ባላደርግ ነው እየበላሁ ነው የማገኝ። የሆነ ሙዚቃ ሰምታችሁ ምላሳችሁ ላይ አልሰማችሁም፣ sorry፣ የሆነ ሙዚቃ ምላሳችሁ ላይ አግኝታችሁ አታውቁም? ከየት እንደለቀማችሁት የማታውቁት፣ የት ሰምቼው ነው የሆነ ቦታ ሰምታችሁት። ለምን? በማን? በ subconscious ኣችሁ ጆሮ፣ በእናንተ ጆሮ አይደለም። የሆነ የጴንጤ መዝሙር ምላስን ተጣብቶ ታገኘዋል። ኦርቶዶክስ ሆነ ማለት ይህን ከየት ነው ያመጣሁት ስትል የሆነ ቦታ ውልብ ብሎታል ጆሮ። ከዛ ያችን ይዞ አንተ የዘመርክ ነው። እና ከዚህ የተነሳ የሆነ ሰው ላይ እያሳበብክ ወይም በራስህ ማስተዋል ሆን ብለህ ያደረግከው እየመሰለ ልትናደድ ልትደበር ትችል ይሆናል። ግን አይደለም። Subconscious እየሰበሰበልህ ነው መረጃ። የነ ኤድዋርድ በርኔ የ subconscious ን በቁጥጥር ስር መዋል ተልእኮ እንዲህ ነው የሚሰራው። ደመነፍሳቸውን ናቸው ያሉት ሰዎች ደጋግመው ባደረጉት ድርጊት ማስተዋላቸው ጠፍቷል። ስለዚህ ማስተዋል የሌለው ሰው ለመጠለፍ ይመቻል። አዲስ ነገርን አያስተውልም። አንድ ቀን በጣም የተገረምኩት የምነግራችሁ ይህን practice ከጀመርኩ በኋላ ይመስለኛል፣ I think የሆነች እማውቃት መስጊዱ ጋር ያለች ጥፋት ጋር ዛፍ አለ። መድኃኒዓለም ምስክሬ ዛፍ መኖሩን አይቼ አላውቅም። አሁን irrelevant ነው አለ እናንተ ዛፍ እዛ ጋር ይኑር አይኑር።
ልክ በዛ ጋር ልሄድ ስል ፊት ለፊቴ የሆነ ዛፍ አለ፣ ትልቅ ዛፍ አየሁት፣ ገረመኝ፣ ቆምኩኝ፣ ዞርኩ። ይሄ ነገር ትኩስ አፈር የት አለ? ተተክሎ ነው አዲስ? እንዴት ነው ያላስተዋልኩት? እዚህ ጋር ዛፍ ነበር፣ ኮንቴነር ነበር፣ የሆነች ሴትዮ ራስታ ሎዝ የምትሸጥበት፣ አሪፍ ቡና የምትሸጥ እና እዛ ጋ ቁጭ ጠጥቻለሁ። ዛፍ ነበር፣ እዛ ጋ ቁጭ ስጠጣ የለም ምስሉ። እና የሆነ አካል test ሊያደርገን ይችላል። ያው እንግዲህ በጣም የረቀቀ devil ከመጣ አንዱ test የሚያደርገው ማህበረሰቡን አዲስ ነገር ያስቀምጥና ሌሊት ላይ እስቲ ማን ያስተውለዋል፣ ማን ማስተዋል አለው፣ ይሄ ነገር new ነው፣ አዲስ ነው፣ መች መጣ ብሎ የሚጠይቅ፣ የሚመረምር፣ የሚገምት ምክንያቱን ሰው ይኖር ይሆን ብሎ ቢፈትሸን አብዛኞቻችን እናልፈዋለን እንደ normal። ቅዱሴን እለው ነበር፣ አንድ ጆሮ ባይኖረኝ ከ30 ደቂቃ በኋላ የምታስተውለው ይመስለኛል እለዋለሁ። Mood ሲይዝ እኮ ነው። ወዲያው ለውጥን ማስተዋል እንትናችን አቅማችን ምን ያክል ነው ነው። እኔ ወዲያው ለውጥ አስተውላለሁ። ያው ራሴን ማጠን እንዳይሆንብኝ እንጂ ወንጌል ከወደቀች በኋላ በዚህ በኩል ጸጉሯ እንትን ጆሮዋ እንደዚህ ብሎ ነበር እና አላያዩትም። ይገርማችኋል። ከጠዋት ጀምሮ እስከ 8 ሰዓት ተከታተልኩት። ፎቶ እያወጣው እያነጻጸርኩኝ ነው። ከአይኔ ነው፣ ድንጋጤ ነው። ያው ደንግጬ ስለነበረ ለውጥን ይሄ መጥፎ ለውጥን የሚጠብቅ የበኃይሉ expectation የፈጠረው delusion ነው ወይስ real ነው እያልኩ 8 ሰዓት ላይ ግን አልቻልኩም። እናትየውንም ላለማስደንገጥ ነው in fact ያልነገርኳት። ባለቤቴ ባሳያት ትጨናነቃለች ቶሎ ብዬ አሰብኩ። ወይም የሌለ ነገር መጥራትም እንዳይሆንብኝ ቃሉን ቆጠብኩት። እችን የሌለ ነገር መጥራት በቅንፍ ውስጥ ያዙልኝ፣ ይመጣባታል። እና ከዛ 8 ሰዓት አካባቢ ላይ ግን ጆሮዋ ግን ልክ ነው ምናምን ስላት ኧረ ልክ ነው አለችና ትንሽ ቆይታ ከዛ ማቆም አልቻልኩም አለች ማየት። ከዛ ሁለት ፎቶዎች አንድ ላይ አድርጌ በ editing ላኩላት። ስታየው ልዩነት አለ። ከዛ እናትየዋን ስጠይቅ አዎ አለች። ከዛ ያ በነጋታው ለ checkup ስትሄድ አይ normal ነው፣ እዚህ አካባቢ እንትኖች ምንድን ነው እንትን አለ ንፍፊት ምናምን እንደሚይዘን ማለት የሆነ ቦታ ሲመታ ተቆጥቶ ነው እሱ ይመለሳል አሉ። በሆነ 2 ቀን በኋላ ተመለሰ። ለውጧን ቶሎ ማየት እችላለሁ። እና therapy ም ያው እሱን ነው የምሰራው። ሰውየውን እያጠናሁት አዲስ ለውጥ ሲመጣ ይገባኛል፣ እሷን ይዛለሁ። ቶሎ ባላሳየውም እሰበስባለሁ ተመሳሳይ አዳዲስ ለውጦች። ከዛ አንድ ላይ አገናኝቼ ሌላ personality act የሚያደርግ ከሆነ ሰውየው ለማሳየት ወይም የሆነ case ለመስራት ስለሚመች ይሄን የማደርገው ግን ከዚህ meditation በኋላ ነው ማለቴ ሳይሆን ይሄ ልምምድ ነበረኝ። Depth ያገኘልኝ ግን በዚህ ለእናንተም practice አድርጌ ለማቅረብ የቻልኩት በዚህ አይነት የ meditation technique ነው። ቅድም በቅንፍ ውስጥ አድርጉልኝ የምትለዋ ብቻ ናት ያው አይምሮ ውስጥ ያለችው። አሁን trace back ይሄንን አድርገህ ቅድም ያልካትን አምጣ ብለው subconscious ኤን ትንሽ meditate ላድርግ ይላል። አሁን presentation ላይ ነኝ። ታመጣዋለህ? እንሞክር። አዲስ ነገር ማስተዋል አልኩኝ። የወንጌል ጆሮ ወድቆ አልኩኝ። በጆሮ ወድቃ ቶሎ አለመናገር። ያ ይሄ የውላችሁ live እንትን ነው፣ መድኃኒዓለም live የሆነ እንትን ነው። የአሁኑን ትምህርት ሙከራ test ነው። ራሴን test አደረኩት፣ አገኘሁት እኮ ላችሁ ነው። ይሄን ብዬ እንዳይጠፋተ። አዎ አዎ አዎ፣ ቆይ፣ አዎ፣ የ dark night ኡ ሰሞን አንድ ወዳጄ መስማት የማልፈልገውን ቃል unconscious አደረገው ያለ ጊዜው። እኔ ረዴትን unconscious ላለማድረግ የተወሰነ አቆየሁት ያልኩትኝ ይሄ ጆሮ ለውጥ የወንጌልን unconscious የሆነውን ፍርሃቴን ገለጠብኝ። አርቲስቶች እኮ ገጣሚዎች፣ አርቲስት ገጣሚዎች አላለም፣ ብዙ ጊዜ የ art ሰዎች ራሳቸውን ነው መጨረሻ ላይ የሚያጠፉት ብሎ አለኝ እና በጣም ቅርብ ነው፣ ከ dark night ኡ ቅርብ ላይ ያለውኝ እና በጣም እቸገር ነበር እና በዕለቱም ከደወልኩላቸው ሰዎች መካከል አንዱ ነው። ችግር ውስጥ ገብቼ በቃ ፈራሁኝ፣ ኧረ ፈራሁ ያልኩት ሰው ራሳቸውን እኮ ያጠፋሉ የ art ሰዎች አለና ገገገገገገገ አለ። በቃ ውስጤ ጮኸ ማለት ነው። እና word ም ሆኖ መስማት አልፈልግም። አንድ ዲፓክ ቾፕራን የማደንቅበት የሆነ ቪዲዮ አላቸው፣ Impact Theory ላይ ቀርበው bad journey ነው የሚሉት። ጨዋ በቃ የሆነ የተማረ ሰው ስትሆን bad journey፣ አንዳንዴ ከ dark night ኡ መውጣት ያልቻሉ ሰዎች bad journey ይሄዳሉ ይባላል አሉ። ራሳቸውን ያጠፋሉ ማለት እኮ ነው። ያንን ቃል ይሸሸዋል ውስጤ።
የሚሸሸው subconscious እኮ ነው የሚሸሸው። Word አድርጎ አንድ ሰው ራስን እንዳታጠፋ ፈራለሁ ቢለኝ awake ያደርገዋል። ያንን ስጋቴን መልክ ወይም ቅርጽ እንዲይዝ ከውጭ ይጠራዋል እና call ያደርገዋል። እና call ላለማድረግ አንዳንዴ fog ውስጥ ከታለ። የሆነ ሰው የሆነ ነገር ለውጥ ውስጥ ከሆነ፣ ጭው ካለበት፣ ጭር ካለ ወዲያው ነግሬ አላነቃውም። ለዛ ጉዳይ ያስተውለው እንደሆነ እከታተለዋለሁ። ከዛ ምናምን ቀስ እያለ flexibility ው ከኔ ጋር በ subconscious ኡ መናበብ ሲጀምር ቀስ ብዬ ይችን ነገር አይታታል ለማለት ነው የምሞክረው እንጂ እንደመጣ እንትን አትለውም። Unless therapist ካልሆነ ያኔ subconscious ምናምን እና አላማው ማስተዋላችንን መጨመር ነው። ቀን ላይ ስንውል ማስተዋላችን በማታው አይን ያየዋል። ማታ አያስታውሰውም እኮ ማታ። አሁን ዛሬ ውዬ 8 ሰዓት ነው እንግዲህ፣ አሁን ስምንት ስምንትን የደገምኩባችሁ ለዛ ነው። 8 ሰዓት ውጪ ነበርኩ። እንግዲህ 7 ሰዓት ነገር ለ7 ሰዓት ውጪ ነኝ። የ7 ሰዓቱ ውስጥ ግን እየሄድኩኝ አላስታውሳትም አይችንም፣ ግን ልያት እስቲ እንደምትሞት እያወቀች መኖር፣ ያቺ time ያቺ moment እንደምትሞት እያወቅኩ ነው የምኖራት፣ ለመጨረሻ ጊዜ እንደምኖራት። ለምን አትመጣልኝም? በ memory ነይ ብላት አትመጣም። ስለዚህ what is new እያልኩ ነው የሚሄደው። What is new እያልኩ subconscious ኤን conscious ኤ feed ማድረግ ጀመረ ማለት አይዞ፣ አትተኛ፣ አታንቀላፋ፣ ስጋትና ወይም ጠላትና ጥቅም ብቻ አያንቃ፣ አዲስ ነገር ያንቃህ እንጂ አካባቢን አስተውለው። What is new? What is new? ውሻውን አቅፎ ውሻውን ለብሶ ለብርድ የተኛ የጎዳና ተዳዳሪ ልታይ ትችላለህ። የሆነች ዘመዴን አይቻለሁ። አሁን ልክ ይህን ስል ብልጭ አለልኝ። ለረጅም ጊዜ አይቻትም አላቃት። አንድ ጊዜ mood ተይዞብኛል። Even mood የያዘብኝ even ምናምን ይላል ንፍጡን ምናምን የምላችሁ ልጅ በጭንቅላት ቅርጻችን ነው። የእሷም ጭንቅላት ትልቅ ነው። እንደ family ነው እንደ ነገር የእኔም ጭንቅላት ቅርጽ ነው እና ሽውድ አድርጌ ሲሄድ ለካ አይቷታል። እኛ ቤት ስመጣ ያዮ እንትኑን ሲሸሻት አለ፣ የራሱን መልክ ሲሸሽ ምናምን አለው እና አፈርኩ። የተያዝኩ አይነት ስሜት። እሷን አየኋት ዛሬ፣ even ቦታው ትዝ አለኝ እና ሰላም አልኳት፣ wave አረኩኝ። በባጃጅ ነበርኩ እና አሁን ይሄን ምስል subconscious አይቶታል። ይሄንን ለማውራት ባልሞክር ብልጭ አትልም። እቺ ሴት unconscious ውስጥ ታንቀላፋለች ማለት irrelevant ናት፣ ጥቅሜም ሆነ ጠላቴ ስላልሆነች ግን አዲስ ነው። እችን ልጅ አላየኋት። አይገርም ስሟ። Okay አዲስ አይደለም። ከዛሳ ውጪ የምንቆያት አምስትም ስድስትም ሰባትም ትሁን ሰዓት፣ ያቺን ሰዓት alertness ኣችን የ conscious ኣችን መጥቶ ከ subconscious ኣችን ለምዶት ያጠፋውን የማናየውን ሰፈር ከተማ ምናምን እያየን እንድንሄድ ያደርግና ያ ማየት መጨመራችን አዳዲስ ነገሮችን ወደ ውስጣችን እንዲገባ ያደርጋል። Day to day የምንውለው ውሎ ላይ presence ኣችን ይጨምራል። በምናብ የመሄዳችንና በአይምሯችን ሀሳብ የመወሰዳችን እድል ይቀንሳል። ሁለተኛው ጥቅም ግን ለ30 ደቂቃ መቼ ነው አይምሮህን ዝም አስብለኸው የምታውቀው? በቀን 60 ሺህ ሀሳብ ያተራምሰዋል እንደተባለ 30 ደቂቃ ውስጥ fully conscious ህ resolution አግኝቶ ጸጥ ብሎ ሲመለስ አስበው የምትተኛውን እንቅልፍ። ይገርማችኋል። እሱን ካደረግን በኋላ እኔም ያሬድም ሞክረነዋል። እንትን ያደርጋል። ምንድን ነው አመስኩቷልና፣ ማመስኳት ማለት የሚያመሰኩ እንስሶች አሉ። እዚህ ጋር ምግቡን አስቀምጠው ድጋሚ ያኝኩታል። ድጋሚ ስታኝከው ያንን unresolved የሆኑ memory ዎች ድጋሚ ስታያቸው እንቅልፍ የመወሰድ intention ህ ምንድን ነው? Intention ሳይሆን መጠንህ ይጨምራል። ለምን አመስኩተሃል። የሆነ ነገር የቀረውን ነገር አይተኸዋል። ልታየው የሚገባቸው የረሳሃቸውን ወይም የተውካቸውን ነገሮች አይተሃል። የሆነ ሰፈር አሁን ይህን ስላችሁ በሆነ ሰፈር ገባውና እዛ አለወትሮዬ ቤት አየሁኝ፣ የሚያማምር ቤት አየሁና ሰፋ ያለ ቤት ባገኝ ብዬ፣ ዮርዳኖስ ስለመጣ ክፍሏ ሁለት ስለሆነች አይመችም፣ ሳሎን ባያድር ደስ ይለኛል፣ ሌሊት የሚፈጠረው ስለማይታወቅና የሆነ service ባገኝና እዛ ባኖረው ብዬ ስለማስብ ይሄንን ከሆነ ሰው ጋር አውርቼዋለሁ፣ ከሚስቴም ጋር። ከዛ ቤት ማየት ጀመረ። ልክ ጥቅም የሚለው አዲስ ነገር ወደ ህይወቱ ወይም ወደ ውይይት ወደ ፍላጎቱ ሲገባ ከዛ unconscious የሚሆንበት ቦታዎች ላይ conscious ኡ አዲስ ነገር እየጨመረ ይመጣል። አዲስ ነገር እያየ ይመጣል። ከ value ከሚያደርጋቸው ወይም ከሚፈልጋቸው ነገሮች ተነስቶ በደመነፍስ መንቀሳቀሱ እየቀነሰ በማስተዋል የሆኑ የሆኑ ነገሮችን ማየት ይጀምራል። ያንን ማስተዋል ቻልኩኝ በወቅቱ እዛው ጋር እያለሁ። ለምንድን ነው ይሄን ያየሁትኝ? ከዚህ በፊት አይቼ አላቅም ስለው አይ እንትን ብለህ ነበርና associate አረገልኝ። ከረዴት ጋር አውርተህ ነበር፣ ዮርዲ መምጣቱ ምናምን associate አድርጎ ጥርንፍ አረገው። ለምን ይሄን አየሁኝ ስለው ማለት ነው። እና this is dancing with your subconscious። ከ subconscious ኣችን ጋር ዳንስ እያደረግን ነው፣ እያየነው ነው። Okay፣ ማየት ምን ይጠቅማል? ይኸውልህ ጠላትህም ይሁን ቡራኬ ያለው በ subconscious በኩል፣ ከውጭ ጥቅምም ይሁን ጠላት የተባሉት ነገሮች ጠላትነትና ጥቅምነት የላቸውም አይባልም፣ ግን ከነፍሳችን ጋር ኃይለኛ ንክኪ የላቸውም። ምን ማለት ነው? ይዘናቸውም still መፈለጋችን አይቆምም። የዛን አዲስ version ምናምን እንትን hunger ኡ ይኖራል። ጠላት ባይኖርም የውስጥ ጠላታችን ሙሉ ለሙሉ አይጠፋምና delusion ኣችን ቀስ እያለ take over ያደርገናል። ከውጪ environment ኡን እየቆረጥነው ብንሄድ እንኳን በራሳችን ጠላት የመውደቅ እድል አለን። ስለዚህ የውስጣችንን subconscious ና የውስጣችንን ጠላትና የውስጣችንን ጥቅም ማየትና ማግኘት ስንጀምር ከውጪ የመታደን ስሜቱ፣ ከውጪ የመሳብ በፍላጎት በደስታ እንደ እነ ኤድዋርድ በርኔ የ subconscious level ሊስቡን ማስታወቂያ ሊሰሩብን የሚሞክሩ ነገሮችን ማስተዋላችን ስለሚመጣ ብትን ይላሉ እና እንትን grip አንደረግም ቶሎ። የሆነ ድሮ ይሄ ኤግዚቢሽንና ባዛር ገብቼ እንደው ዝም ብዬ ዞር ዞር እላለሁ ብዬ ጭልፋ ድስት ምናምን ያስገዙኛል ሴቶቹ። ምኔ ምኔ እንደሚነካኩት አላውቅም። በ shame ኤ በኩል ምና ያጠቁኛል። እና የሆኑ እቃዎችን ልገዛ አሁን ዛሬ ተሽከርካሪ ወንበር አማረኝና ዝም ብዬ ኮልኮሌ ተራ ልሂድ እስቲ ብዬ ኮልኮሌ ተራ ስሄድ 6,000 ብር አለኝ። 4,000 ብር አልኩት። አይ ተው አለኝ። ተውኩት። ሌላ ጊዜ ቢሆን የሚያወራው ወሬ አረ ይሄ እኮ እንደዚህ እንደዚህ ምናምን በቅርቡ ወረ 12,000 ገብቷል እኮ ከቤቱ ምናምን ምናምን የሚለው ወሬው የሆነ ይሉኝታ ክፍሌን tap አድርጎብኝ ገዝቼ ነው የምወጣው። አሁን ግን conscious ያለ ግድ አይስጠውም። ሂሳብ ስጠራ 3,000 ነበር ያልኩ 6,000 ሲል ምርጥ እኮ አዲስ ነው እና ከቤቱ እንደዛ ሆኗል። ያኔ 6,000 ምናምን ነበር እኔ ሳቀው፣ አሁን 12,000 ገብቷል ብሏል። ግን የእሱ መረጃ ነው ይሄ፣ 8,000ም ሊሆን ይችላል። እና ግን እዚህ መካከል ስሜቴ በይሉንታ በጉጉት በምናምን አይጠለፍም። Conscious ኤ መጥቶ resolution አለ እና ምን ያመጣሉ ዝም ብላ 3,000 ብር በላቸው 1,000 ብር በለው ምናምን ይለኝ እና ከቅዱሴ ጋር ሄደን ድንግጥ ይላል የምጠራው ዋጋ ስሰማ ግድ አይስተውም እንትን conscious ኤ መጥቷል። እና የማይሆኑ እቃዎች ገዝቼ ስመጣ አገኘው ነበረ። ብዙ ጊዜ ብሬን የሚያባክንብኝ subconscious ኤ ተጠልፎ በሆነ አይነት ፍላጎት እየሄደ ነው ብሬ አልበቃ የሚለኝ እንጂ ገቢዬ ብዙ ነው፣ ወጪዬም ብዙ መሆኑን ግን አያውቅም። ወጪዎቼ ደግሞ መጥተው ለሚጎለቱ ምንም ጥቅም ለማይሰጡኝ ነገሮች ናቸው የሚውሉት። ይሄንን conscious ኤ እንዲመጣበት ያደርጋል። ለምን ይሄን ልምምድ ስለሞከርኩኝ ልክ subconscious ኤ ሊጠልፉ የሚሞክሩ ድብቅ ፍላጎቶች ከማስታወቂያ ከምናምን ከየት ከየትም ያመጣኋቸው ያየኋቸው ነገሮች መጥተው catch ሊያደርጉኝ እንደ እንትና ቶኖ ምናምን ሲሉ አገኛቸዋለሁ። እንደ እንትና ኧረ ተው እንጂ ምናምን ብዬ ይሄን ከየት አመጣው ብዬ ከስሜቶቼ ጋር የመጫወት እድል አገኛለሁ። አረዘምኩት በግድ 50 ደቂቃ ካልሞላ እያሉ። ለማንኛውም practice ኡን እንድትሞክሩት ጋብዛለሁ። ውድ ነገር ነው የሰጠኋችሁ ጌታ በጣም አሪፍ ነገር ነው። እኔ ህይወት ውስጥ ስላየሁት፣ ያሬድ ህይወት ውስጥ ስላየሁት እና ሞክሩት። Stay blessed። Like ምናምን አድርጉ። ቻው። ብዙም editing ስለሌለው ነገ ነው የምንለቀው። ነገ ማለት በሁለተኛው ቀን። መልካም ቀን።